بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን፣ ለዛሬ አንድ ልዩ ፕሮግራም ይዘን መጥተናል። በዋነኛነት ይህ ፕሮግራማችን የሚመለከተው በዚህ በአሜሪካ እንዲሁም በሌሎች የአውሮፓ ሀገራት ይኖራል ብዬ ገምታለሁ። በዛ አካባቢ ያሉ ወላጆችንና ልጆችን የተመለከተ ፕሮግራም ነው። በዚህ በምንገኝበት በአሜሪካ የሃሎዊን በዓል በሚል የሚከበር በዓል አለ። ይህ በዓል ደግሞ ሰፊ የሚዲያ ሽፋን የሚሰጠው፣ የተለያዩ ለዚሁ ክብረ በዓል ተብለው የሚዘጋጁ፣ በተለይም ደግሞ ሕፃናትን የተመለከቱ የተለያዩ ፕሮግራሞች ይኖራሉ። በእውነቱ በጣም የሚያስደነግጡ የሚያስፈሩ ምስሎች ሁሉ ያሉበት፣ የሰው አጽም፣ ሌሎችም ነገሮች ሁሉ አደባባይ በየቤቱ የሚሰቀሉበት በዓል ነው። ይህ በዓል እንግዲህ በዚህ አካባቢ የሚገኘው ማህበረሰብ ወላጆችም ልጆችም ላይ ከፍተኛ ተጽዕኖ ያለው በመሆኑ ይህ በዓል ከኢስላም አንጻር እንዴት ይታያል? በተለይ ደግሞ ወላጆች ልጆች በሚያዩቸው ፊልሞች፣ በመንገዱም፣ በስጦታም፣ በብዙ አይነት መንገድ ነው ይህ ነገር ተጽዕኖ ያለውና በዚህ ጉዳይ ላይ እንደ ኢስላም ምንድን ነው የሚያስተምረን? ወላጆችስ ልጆቻቸውን በምን መልኩ ነው መጠበቅ ያለባቸው በሚለው ጉዳይ ላይ እንግዳ ጋብዘናል። እንግዳችን ሼክ ካሊድ ኡመር ናቸው። የፈርስት ሂጅራ ኢማም ናቸው። በተለያዩ ጉዳዮች ላይ እርሳቸው ደግሞ የሚኖሩትም እዚህ አሜሪካ ከመሆኑ አንጻር በእያንዳንዱን ጉዳይ በቅርበት ያውቁታልና ምን ያህል ማህበረሰቡም ላይ ተጽዕኖ እንዳለው ስለሚያውቁ በማህበረሰባችን ያሉ ክፍተቶችን ማረም ማስተካከል ደግሞ የዑለሞቻችንም ድርሻ ነውና በዚህ ጉዳይ ላይ ቆይታ እንድናደርግ ጋብዣቸዋለሁ። በመጀመሪያ ደረጃ ጀዛኩሙላህ ኸይር ሼክ ካሊድ ኡመር ግብዣችንን ተቀብለው በዚህ ፕሮግራም ላይ በመገኘቶ፣ የሃሎዊን በዓልን እንዴት ነው ከኢስላም አንጻር የሚታየው የሚለውን ቢገልጹልን። ከዛ በፊት ግን ምናልባት ይህንን ፕሮግራማችንን እዚህ በአሜሪካ ብቻ ያሉ ሳይሆን ከአሜሪካም ውጭ ያሉ ተመልካቾቻችንም ግልጽ እንዲሆንላቸው ይሄ ሃሎዊን የምንለው በዓል ምን አይነት ገጽታ አለው፣ ምንድን ነው ከሚለው ጀምረው ቢገልጹልን። ምክንያቱም ዑለሞቻችን በእንደዚህ ያሉ ጉዳዮችም ላይ ፈትዋም ሲሰጡ አስተምህሮትም ሲሰጡ ጉዳዩ ምንድን ነው የሚለውን በቅርበት የመመርመር ሂደት አለና እስኪ እርስዎ እንግዲህ እዚህም ከመጡ በኋላ ባዩት፣ ባስተዋሉት፣ በተለያየ በሚመለከቱት ነገር አጠቃላይ ያለው ገጽታ ምን ይመስላል ከሚለው ከዛ እንጀምር ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. በመጀመሪያ ደረጃ ወንድሜ አብዱራሂም ይሄንን የማህበረሰብን ጉዳይ፣ የዲንን ጉዳይ ለማህበረሰቡ ለዲኑ ተከታዮች ለማሳወቅ ይህንን ዝግጅት አዘጋጅተህ እኔን በዚህ ጉዳይ ላይ በማወያየትህ ጀዛከላሁ ኸይር እልሃለሁ። ሃሎዊን የሚባል በዓል በዚህ በምዕራባውያኖች ሀገር አልፎም ተርፎ አሁን በሜክሲኮም፣ በቻይናም፣ በሩሲያም፣ በተለያየ almost በአጠቃላይ ዓለም ላይ እየተከበረ ነው ብለን ማለት እንችላለን። ይሄ በዓል የተጀመረው ከ2000 ዓመት በፊት ነው። Pagans የሚባሉ ወይም ደግሞ የባዕድ አምልኮ ያላቸው ሰዎች እህላቸውን ካጨዱና ካስገቡ በኋላ የሚያከብሩት በዓል ነው። በዚህ ጊዜ ይላሉ እነሱ በእምነታቸው እንግዲህ ያለው ምንድን ነው? ህይወት ባለው ሰውና ሞተው ካለፉ ሰዎች መካከል ያለው ግርዶሽ በጣም የሚጠብበትና እና እዛ የሙታን መንፈሶች ህይወት ያላቸውን ሰዎች መጥተው የሚያጠቁበት ወቅት ነው ብለውም ስለሚያስቡ ይህንን የሙት መንፈስ ለመከላከል የሚያከብሩት በዓል ነበረ። ይህንን በዓል የሰሜን አውሮፓ ክርስቲያኖች ወደ እምነታቸው በማስገባት ከባዕድ አምልኮ አስተሳሰብ ነፃ እናውጣው በሚልም አይነት ነገር ነው። በ1000 ዓመተ ልደት አካባቢ ሃሎዊን የሚለውን ስም ሰጡት ማለት ነው። ይሄ ደግሞ ስም ምንድን ነው?
ቅዱሳን ነፍሳት የሞቱትን የቅዱሳን የሸሂዶች ነፍሳንን የማክበር፣ በአጠቃላይ የሞቱትን በነዚህ በቅዱሳንነትነት የሞቱትን ነፍሶች ለማስታወስ በ November 1 በፈረንጆች አቆጣጠር፣ 2 እና 3ንም እንደዛው ለማክበር የሚያደርጉት ለማስታወስ ለነሱም ዱዓ ጸሎት ለማድረግ በሚል የተጀመረ እና ሃሎዊን የሚለው Hallow Eve ከሚለው ነው የመጣው። Eve ብሎ ማለት ከበዓሉ በፊት ያለ ሌሊት ማለት ነው እና eve ከዛ ነው የወሰዱት ወደ ሃሎዊን የተቀየረው። እና ስናየው እንግዲህ ታሪኩ የዚህ በዓል መሰረቱ መጀመሪያ እነዛ ከባዕድ አምልኮ በኋላም ደግሞ ክርስቲያኖች ትንሽ አሻሽለውት ይህንን የቅዱሳንን ነፍሳት ጸሎት የምናደርግበት ብሎ ወደ እምነታቸው ያስገቡበት። በነገራችን ላይ ይሄ ሁሉም ክርስቲያን ይሄንን ያደርጋል ማለት አይደለም። የተወሰኑ ሲጀመር አይሪሽ አካባቢ የተጀመረ እና እነዛ አይሪሾችም ወደ አሜሪካ በሚሰደዱበት ጊዜ ይዘው የመጡት እንትን ነው እና ሁሉም አይደለም ለማለት እፈልጋለሁ። በዛ የመጣ ነው እና እንግዲህ እምነታዊ ነው ማለት ነው ጉዳዩ እምነታዊ ነው። እኛ ደግሞ እንደ ሙስሊም ከዚህ ጋር ከእምነትን በተመሰረተ መስመር አበጅቶልናል ከሌሎች እምነቶች ጋር። አላህ ስብሓነሁ ወተዓላ ለኩም ዲኑኩም ወሊየ ዲን፣ ለእናንተም እምነታችሁ ለእኔም እምነቴ ብሎ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ሰላም እነዛን ቁረይሾች እንዲያናገራቸው ቁርአን አውርዶባቸዋል እና ታሪኩ ከሞላ ጎደል ይሄንን ይመስላል። አሁን ደግሞ እንግዲህ እየተቀባበሉት የመጣ ስለሆነ በዚህ ወቅት ላይ ምን ያደርጋሉ? ከዛ ከባዕድ አምልኮቶቹ የወሰዱት የተለያየ አልባሳት፣ በተለይ አስፈሪ የሆኑ ነገሮች እነዛ ሙታንን ለማስፈራራት ሰዎችን እንዳያጠቁ ፊትም ላይ ጭንብል አይነት ነገር ወይም የተለያየ ነገር በማድረግ ሙታን መንፈሶቹ እንዳያውቋቸውና እንዳያጠቋቸው ለማድረግ፣ እንደዚሁም ችቦም በማብራት ለማስፈራራት የሚያደርጉት፣ ክርስቲያኖቹ ደግሞ በጸሎት በምናምን እናደርጋለን ከሚል አንጻር ነው። አሁን ደግሞ እዚህ አሜሪካ ላይ በሚመጣበትም ጊዜ እያሻሻሉት ልጆች ደግሞ በዚህ eve በሌሊቱ ላይ ማለት ነው November 31 ሌሊት ላይ በየቤቱ በር እየሄዱ ያንኳኳሉ። የተለያየ እንደዚህ አይነት አልባሳቶችን እየለበሱ ማለት ነው። ከቤተሰብ ምን ይሰጣቸዋል? Candy ወይም ከረሜላ የምንለው ማለት ነው ይሰጣቸዋል። ከረሜላ የሰጣቸውን ያሞግሳሉ። ከረሜላ ያልሰጣቸውን ደግሞ curse ወይም ደግሞ ይረግማሉ ማለት ነው እነዚህ ልጆች ማለት ነው። በዛ አይነት አሁን አልፎ እንግዲህ ከሁለቱም አልፎ ወደ ንግድም ገብተዋል። በዚህ ወቅት ላይ የንግድ ተቋማቶች በብዛት እቃ የሚሸጡበት እነዚህን አልባሳቶች፣ ከረሜላዎች፣ ምኖች በብዛት በዓለም ላይ አብዝቶ ትርፍ የሚያገኙበትም ወቅትም ነው ማለት ነው። ስለዚህ የሶስት ነገሮች ቅይጥ ሆኗል በአሁኑ ጊዜ።
ሲል እንግዲህ ለተመልካቾቻችንም ጎን ለጎን የተለያዩ ምስሎችን እያሳየናቸው ነበር። እንግዲህ በምስሉ ላይ እንደምትመለከቱት ተመልካቾቻችን በጣም አስፈሪ የሆኑ ገጽታዎችን በመላበስ በየቤቱ የምናያቸው፣ በየቤቱ በር ላይ በአሁኑ ጊዜ በምንቀሳቀስበት ጊዜ የሰው አጽም፣ እንደዚሁም በጣም አስፈሪ የሆኑ በጣም በጣም የሚዘገንኑ የሚያስደነግጡ ምስሎችን እናያለን በስፋት በብዛት። እንግዲህ ሼክ ካሊድ፣ እዚህ አሜሪካ በምንኖርበት ጊዜ በተለይ ከልጆች አስተዳደግ ጋር ከኢስላማዊ አደብ በኢስላማዊ ስርዓት ለማሳደግ በጣም ከባድ ፈታኝ ነው የሚሆነው። ፈታኝ ከሆኑት ነገሮች አንዱ የባህል ውርርሶችን እናያለን። ከዚህ አንጻር ተጽዕኖም ይኖረዋል። ምናልባት አሁን እንደው በቅርቡ እንኳን ያስተዋልኩት አንድ የሙስሊም ሬስቶራንት ነበር፣ የኢትዮጵያን ሳይሆን የሌላ ዜጎች ማለት ነው። እዛ ሬስቶራንት በሄድንበት ጊዜ እዚህ የሃሎዊን መገለጫ የሆኑ አንዳንድ ነገሮችን እስከ ማየት ደረጃ ላይ ደርሰን ከባለቤቴ ጋር የደነገጥንበት ሁኔታም አለ እና ይህንን ሁኔታ እንዴት ነው የሚያዩት? በተለይ ወላጆች ልጆቻቸውን እንደዚህ ያሉ የባህል ተጽዕኖ፣ የባህል ወረራ፣ ያው በእርግጥ በእነሱ ባሉበት ሀገር መተን ቢሆንም እንኳን ዝሮ ዝሮ ሙስሊም በየትኛውም ዓለም ቢሄድ የራሱ የሆነ ባህል አለው። እንዲሁም ደግሞ እንደ ኢስላም የራሱ የሆነ border ድንበር አለው እና ከእንደዚህ ያሉ ነገሮች ልጆቻቸውን ከመጠበቅ አንጻር ምንድን ነው ያለው ሀሳብ?
ቢስሚላህ ራህማን ራሂም። በመጀመሪያ ደረጃ ሙስሊም ዓላማውን፣ መልእክቱን፣ በዚህ ዓለም ላይ የመልእክት ባለቤት መሆኑን ማወቅ አለበት። ይሄ ነው የመጀመሪያው መታወቅ ያለበት ማለት ነው። አውሮፓም ውስጥ መጣ፣ አሜሪካም መጣ፣ ራሻም ቻይናም ሄደ፣ አፍሪካም ሆነ አውስትራሊያ፣ የትም ዓለም ላይ በሄደበት መልእክት ያለው፣ መልእክት ይዞ የሚሄድ ፍጡር ነው ሙስሊም ብሎ ማለት። ስለዚህ አስሓቡ ሪሳላ ይባላሉ። የመልእክት ባለቤቶች ናቸው። መልእክቱ ከአላህ የመጣ መልእክት ነው። ይህንን መልእክት ሙስሊሙ የሚሰብከው፣ ለሌላው የሚያስተላልፈው በአብዛኛው በአሁኑ ዘመን እንደሚታየው በመስበክ አይደለም፣ በመናገር፣ እንደዚህ ሁኑ፣ እንደዚህ አድርጉ፣ ይሄ ሰሓቦች በዚህ መንገድ ብዙ አልሄዱም። በተግባር ነው፣ በተግባር በማሳየት ሆኖ በመገኘት ነው። እና ያንን የምንሰብከውን ነገር ሙስሊሞቹ ተላብሰውት ከንግግራቸው በፊት ተግባራቸው የሚያሳይ ሆኖ በዛ መሰረት ሌሎች በነሱ ተግባር ተማርከው ወደ እነሱ የሚመጡበት ስርዓት ነው ዳዕዋ ብሎ ማለት። ትልቁ ያው ማስተማር መስበክ በቃል እንደተጠበቀ ሆኖ ዋናው ትልቁ ግን ባህሪ ነው፣ አኽላቅያት ነው። ነቢዩም ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት ለሌላ ነገር አይደለም፣ ጥሩ ምግባሮችን ለማሟላት ነው ያለው። ዋናው ምንድን ነው? ሙስሊሙ ወደዚህ ወደ ዱንያ በምንመጣበት ጊዜ አላማ ነው ያለን። ያንን አላማ ሁል ጊዜ መርሳት የለብንም። እንደ ሙስሊም ያንን አላማ ነው ይዞ መምጣት ያለበት። በሄደበትም ደግሞ ያንን አላማ ነው ይዞ መሄድ ያለበት እና የሪሳላ የመልእክት ቤተሰቦች ነው ብለናል። ስለዚህ ወደ አሜሪካም ወደ አውሮፓም ወደ የትም በምንሄድበት ጊዜ ያንን አላማ መርሳት የለብንም። አላማው ደግሞ ዲኑን ማስፋፋት ነው። በተለይ minority ሆነን በምንኖርበት አካባቢ፣ ማለት አናሳ ማህበረሰብ ሆነን በምንኖርበት አካባቢ ደግሞ ኃላፊነቱ እጥፍ ድርብ ነው። ኃላፊነቱ እጥፍ ድርብ ነው። ከሌሎች ጋር ባላቸው ግንኙነት ማህበረሰቦች ለአራት ይከፈላሉ። ማህበረሰቦች ለአራት መክፈል ይቻላል። አንደኛው ማህበረሰብ ራሱን ከሌላው ሙሉ ለሙሉ አግሎ፣ ሙሉ ለሙሉ ከሌላው አግለው የራሱንም አይሰጥም፣ ከሰውም ሌላ አይቀበልም። በሄደበት አካባቢ የራሱ የሆነ አካባቢ ይፈጥራል። ከሌላ ጋር አይቀላቀልም። የራሱንም አይሰጥም፣ ከሌላም አይቀበልም። የሚኖር ነው። ራሱን ዘግቶ ማለት ነው። እንደዚህ እንደ Red Indian ኦች አካባቢ አሁን እዚህ Native America የምንላቸው እንዳው ራሳቸውን ባህላቸውን ለመጠበቅ ሲሉ ወደ ሌላም ሄዶ ባህላቸውንም ለሌላው አያስተምሩም። እንደዚሁም ደግሞ ከሌላው የሌላውንም አይወስዱም። እነዚህ አይነት አሉ። ሁለተኞቹ ደግሞ ምንድን ነው? የራሳቸውን አይሰጡም። የራሳቸውን አይሰጡም። ከሌላ ግን ይወስዳሉ። ከሌላ ይወስዳሉ። መርጠው ነው የሚወስዱት። ሁሉንም አግበስብሶ አይወስዱም። ከሌላ ማህበረሰብ የሚፈልጉትን ይወስዳሉ። የራሳቸውን ግን አሳልፈው አይሰጡም። እነዚህ ሁለተኞች ናቸው። እነዚህ ትንሽ ንፉጎች ናቸው። ምክንያቱም ይሰጣሉ፣ አይሰጡም የራሳቸውን፣ ከሌላው ግን ይቀበላሉ። ሶስተኞቹ ግን እኩል ነው፣ ይሰጣሉም ይቀበላሉ። በሄዱበት ሙሉ ለሙሉ በሄዱበት የአካባቢውን ነው የሚመስሉት። የአካባቢያቸውን እንዳለ ይወርሳሉ፣ የራሳቸውንም ደግሞ ይሰጣሉ። ሌላው እና አራተኛው እና የመጨረሻው በሄደበት ያለውን ይሰጣል። ያለውን ሰጪ ነው፣ ለጋሽ ነው። ሲቀበል ግን ሲወስድ ግን መርጦ ነው የሚወስደው። ይሄ ሙስሊሙ ማህበረሰብ ነው የሚገልጸው። ይሄ አራተኛው ሙስሊሙ ማህበረሰብ ነው። በሄድንበት ዲናችን ውስጥ ያሉትን ጥሩ ነገሮች እንሰጣለን፣ እናካፍላለን። ከሌላው ግን ስንወስድ ዲናችን ጋር የማይቃረን፣ እምነታዊ ያልሆነ ከሌላው ጋር እነዚህ እምነታችንን የማይነካ ጥሩ የሆኑ ነገሮችን እንወስዳለን። ይሄ ነው ሙስሊም ብሎ ማለት። በዚህ አይነት ራሱ በሄደበት ማህበረሰብ ውስጥ ሰምጦ ማምቶ የሚጠፋ ሳይሆን ከሌላው ጥሩ ነገር ወስዶ እሱ እየፋፋ እየዳበረ የመጣለትን ዓላማ፣ ወደ ዱንያ የመጣለትን ዓላማ፣ እስልምናን የማድረስ ዓላማ ያደርሳል ማለት ነው። ስለዚህ እዚህ አውሮፓ ውስጥ፣ አሜሪካን፣ በየትም ምዕራብ ሀገር ላይ minority ወይም ደግሞ አናሳ ሆነን ያለን ሰዎች በዚህ መንፈስ ነው ዲኑን መያዝ ያለብን ማለት ነው። ዲኑን ሆነን በመገኘት ማለት ነው። ከመስበካችን በፊት ሆነን በመገኘት፣ ለጎረቤታችን ጥሩ በመሆን፣ እውነት በመናገር፣ ደግ በመስራት፣ እስልምና የሚያዘንን ነገር በመተግበር ከሌላው የምንወስዳቸው ሰዋዊነት፣ በአጠቃላይ ሰውን እኩል የሚያደርጉ፣ ሰው ከሰው ጋር የሚኗኗርባቸውን ቴክኖሎጂዎችን እንወስዳለን። ከዛ በተረፈ እምነትን፣ አጉል ባህልን፣ እነዚህ ነገሮች ከእምነታችን ጋር የማይሄዱትን በመከላከል ዲኑን ጠብቀን መጠበቅ ብቻ ሳይሆን ለሌላውም ደግሞ እናስተላልፋለን። በነገራችን ላይ እምነት ብሎ ማለት መንፈሳዊ ነው። በአብዛኛው መንፈሳዊ ነው። ስለዚህ ሰው material በገንዘብ ደረጃ በቁሳዊ አካል ያደጉበት አካባቢ ነው ያለ ነው። ከኛ በቁስ የሚፈልጉት ነገር የለም። እነዚህ ማህበረሰቦች ከኛ የሚፈልጉት ነገር ቢኖር ይሄ የእምነት ጉዳይ ነው፣ የመንፈስ ጉዳይ ነው። ስለዚህ በሚያጥርበት ጊዜ በተለይ ዓለማችን ላይ ውሸት፣ ቅጥፈት፣ ኢፍትሐዊነት እና የተለያዩ እነዚህ ነገሮች በሚበዙበት ጊዜ የት ነው የማገኘው፣ ይሄ ነገር ጠፍቷል፣ በዓለማችን ላይ የለም በሚባልበት ጊዜ እነዚህ ማህበረሰቦች ባሉበት ቦታ እውነትን፣ ፍትሐዊነትን፣ እኩልነትን፣ ሰላምን፣ መተሳሰብን የሚሰብኩ፣ የሚያደርጉ፣ የሚተገብሩ ማህበረሰብ በየቦታው ሲኖር ሰው ወደዚህ የመሰባሰብ ነገር ይመጣል እና ይሄ ነው ሌላኛው የዳዕዋው መንገድ። በተለይ የኛ ልጆች እዚህ ሀገር የተወለዱ ከአሁን በኋላ ወደ ሀገር ሂዱ ብትላቸው ተገፍተውም የሚሄዱ አይደሉም። ይሄ ነው ሀገራቸው። በቃ እዚህ ተወልደዋል፣ አሜሪካዊ ናቸው፣ አውሮፓ ናቸው። ስለዚህ እነሱ የዚህ ሀገር የዲን አምባሳደር ወይም ደግሞ የዲን መልእክተኛ ለማድረግ የዲን እውቀትና የዲን ስብዕና ልናላብሳቸው ይገባል። ወላሁ ተዓላ አለም።
መልካም ሼክ ካሊድ፣ እስኪ እዚህ ላይ ለወላጆች ምን መልእክት ያስተላልፋሉ? እንደዚህ ያሉ ነገሮች እንግዲህ ከባድ ናቸው። ምክንያቱም ልጆች የሚውሉበት የሚያዩቸው የቴሌቪዥን ፕሮግራሞች አብዛኛዎቹ እንደምናውቀው ልጆቻችን ከሞባይል ጋር ነው የሚውሉት። በጣም ከባድ ነው። በዛ ላይ ወላጆች ብዙ ስራ አለባቸው ልጆቻቸውን የራሳቸውን ኑሮ ለመሸፈን እና በዚህ ላይ ምንድን ነው መፍትሄው ይላሉ? በተለይ ከዚሁ ጋር አያይዘው እንዲያነሱልኝ የምፈልገው ነገር community ዎች ትልቅ ድርሻ አላቸው። ለምሳሌ እዚህ አካባቢ First Hijrah አለ፣ ሌሎች አካባቢም እንደዚሁ ተቋማቶች አሉ። እነዚህን ተቋማቶች ማጠናከርና አቅማቸው የበለጠ እንዲዳብር ማድረግ አንዱ ኃላፊነት ነው ብዬ አስባለሁ። ምክንያቱም ጠንካራ community ካለ ከወላጆች ባሻገር ትልቁ ሚና የሚወጣው community፣ መድረሳዎች፣ ልጆች የሚውሉባቸው ኢስላማዊ አደብ ስነ ስርዓት እንዲማሩ የሚያደርግበት እድል ሰፋ ባለ ቁጥር ወላጆችም ሸክማቸው ቀለል እያለ ይመጣል ብዬ አስባለሁ እና ምናልባት ከዛም ጋር አያይዘው የሚያነሷቸው ነጥቦች ካሉ።
ጀዛከላህ ኸይር አብዱራሂም። እንግዲህ በመጀመሪያ ደረጃ ወላጆችን በተመለከተ ነው። ወላጆች የተለያየ ነገር ፍለጋ መጥተናል ወደዚህ ሀገር። እሱ የምንኮነንበት ወይም የምትኮነኑበት ነገር አይደለም። ምድር የአላህ ነች። የትም ቦታ ተንቀሳቅሶ የአላህን ርዝቅ መፈለግ ታዘንበታል። ምንም ክፋት የለውም። ነገር ግን ወላጆች በእንደዚህ አይነት በሚሄዱበት ቦታ ላይ አደጋዎች መኖራቸውን ማወቅ አለባቸው። ስለዚህ በእውቀት መታጠቅ አለባቸው፣ እስላማዊ እውቀት። ስለዚህ ወላጆች እዚህ አካባቢ ያሉት እኛ ባለንበት ባደግንበት አካባቢ ማህበረሰቡ በአብዛኛው ሙስሊም ያለበት ማህበረሰብ ነው እና በምናጠፋበትም ጊዜ ቆንጥጦ የሚመልሰን ወይም ደግሞ ሰው ራሱ የሚሰራውን አይተን ጥሩ ነገር እንሰራለን። ጎረቤት የሚሰራውን አይተን፣ ሌሎች የሚሰራውትን ነገር አይተን እንሰራለን፣ ወላጅ ሳይነግረን ማለት ነው። እዚህ አካባቢ በሚመጣበት ጊዜ ግን ያንን ኃላፊነት የሚሸከም ማህበረሰብ የለም። ብቸኛና ብቸኛ ተጠያቂነቱ ኃላፊነቱ ያለበት ወላጅ ላይ ነው። ስለዚህ ወላጅ የመጀመሪያው ተግባር ምንድን ነው? የእውቀት ባለቤት መሆን አለበት። እዚህ ሀገር ስትመጡ የዲን እውቀታችሁን መጨመር። በተለይ አሁን community ዎች አሉን። فاسألوا أهل الذكر إن كنتم لا تعلمون ይላል አላህ سبحانه وتعالى። የማታውቁትን የሚያውቁትን ጠይቁ ነው የሚለው፣ አዋቂዎችን ጠይቁ። እንደዚሁም ደግሞ فاعلم أنه لا إله إلا الله واستغفر لذنبك፣ እወቅ። የመጀመሪያው ትእዛዝ በእስልምናችን ውስጥ ማወቅ ነው። የአላህ سبحانه وتعالى አንድነት፣ ዲንን ማወቅ ከመናገር ከመተግበር በፊት እውቀት፣ እውቀት፣ እውቀት። የኢቅራ ኡማ ነች ይቺ ኡማ፣ አንብብ የተባለችበት ኡማ ነች። እና እውቀታችንን በዲን ላይ ያለንን እውቀት በተለይ ምዕራብ ላይ ያለን ሰዎች መጨመር አለብን። አንደኛ ይሄ ነው። ሁለተኛ ያወቅነውን መተግበር። ምክንያቱም ልጆቻችን የሚታይ ነገር ነው እንጂ የሚከተሉት የሚነገር ነገር አይደለም። ስለዚህ ተግባር ነው ሰውን የሚመስጠው፣ ሰውን የሚማርከው፣ ሰውን ተከታይ የሚያፈራው ተግባር ነው። ስገጂ ብላ እናት የማትሰግድ ከሆነ፣ ሒጃብ አርጊ ብላ ለራሷ ሒጃብ የማታረግ ከሆነ፣ ይሄ ሐራም ነው ብላ ለራሷ የምትፈጽመው ከሆነ ልጆች በልጅነታቸው ከፍርሃትም የተነሳ እሺ ሊሉ ይችላሉ። ካደጉ በኋላ ግን እውነት ቢሆን ኖሮ ይተገብሩት ነበር እነሱም ይሉና ያ ሻህዋ ውስጥ ይገባሉ። ስለዚህ ወላጆች ማወቅ፣ ካወቅን በኋላ ደግሞ ያወቅነውን መተግበር፣ በተለይ በቤት ውስጥ ዲንን شعائر الإسلام የእስልምና ምልክቶችን ማሳየት፣ መስገድን፣ ቁርአን መቅራትን፣ ዚክር ማድረግን፣ ዱዓ ማድረግን፣ እነዚህ በቴሌቪዥን ላይ ቁርአንን ማሰማትን፣ የተለያዩ ቤት ውስጥ እስላማዊ እንትን እንዲሸት እስላማዊ ማህበረሰብ መፍጠር መቻል ግድ ነው የሚሆነው። ይሄ አንደኛ ነው። ሁለተኛው ልጆቻቸውንም በዲን ላይ ማስተማር ነው። ዲንን ማሳወቅ ነው። ይሄ ከቻል ትምህርት ቤት፣ እስላማዊ ትምህርት ቤት ማስኬድ ነው። ካልቻልን ደግሞ ቅዳሜና እሁድ ዲናቸውን የሚያውቁበትን ቁርአንና እስላማዊ ትምህርቶችን የሚያገኙበት ወደ community ዎች ማስጠጋትና እውቀት ማስጨበጥ ነው። ብዙ የእስልምና ድንጋጌዎች በሁለት ነው የሚከፈሉት። የእስልምና ድንጋጌዎች አንዱ በግል የምትፈጽማቸው፣ እያንዳንዱ በግል የሚፈጽሟቸው እና ሌላው ደግሞ በጋራ በወል የሚፈጸሙ ናቸው። በግል በሚፈጸሙት ላይ ችግር የለም፣ ሁሉም በግል ሊፈጽም ይችላል። የጋራ በሚፈጸሙት ጉዳዮች ላይ ደግሞ የጋራ አንድ community ከሌለ እነዛ ሁለተኛው የእስልምና መገለጫ ማግኘት አይቻልም። አንደኛው በጋራ ከሚፈጸሙት ነገሮች ውስጥ ሰላትን በጀማዓ በመስጊድ መስገድ ነው። ይሄ ደግሞ አካባቢው ላይ ሰው ከሌለ፣ መስጊድ ከሌለ ያንን ልጆችህን ማስተማር አትችልም። ቤት ውስጥ ትሰግዳለህ። ነገር ግን እንደዚህ አይነት ነገር አለ ብለህ በቃል ከመናገር ይልቅ ውጪ የምታደርግላቸው ነገር የለም። ስለዚህ ወደ መስጊድ ወስደህ መስጊድ በጀማዓ በመስገድ የምታስተምራቸው የወል፣ በዒድ ሰላት ላይ በጋራ ዒድ መስገድ፣ በረመዳን ላይ በጋራ ማፍጠር፣ በጋራ ተራዊሕ መስገድ፣ እነዚህ በወል የሚደረጉ ተግባራቶች ናቸው። ከዚህም አልፎ እንግዲህ አገሩን በሚመጥን፣ አገሩን በሚመስል ልጆች እንደዚህ አይነት ሃሎዊን አሁን ተብሎ በሚባልበት ጊዜ አንዳንድ እስልምና ላይ ትንሽ ድክመት ያላቸው ሐላልዊን ብሎ የከፈቱ ደግሞ አሉ። ልጆች ወደዛ እንዳይሄዱ ሐላልዊን ብሎ ወደዚህ የመጡ፣ እንደዛ copycat አይደለም። ሙስሊም copycat አይደለም። እንትን እያደረገ እስላማዊ እያደረገ የሚሄድ ነገር አይደለም። የራሳችን አሉ፣ በጣም ብዙ ብዙ እሴቶች አሉን እና እንደ family night አሁን First Hijrah የሚያዘጋጃቸው picnic ኦች አሉ። በአመት አንድ እንትን ሁለት አንድ ጊዜ የሚዘጋጅ፣ እንደዚሁም ልጆች graduate በሚያደርጉበት ጊዜ፣ high school ም ሆነ ዩኒቨርሲቲ በሚጨርሱበት ጊዜ የሚዘጋጅላቸው ሁኔታ አለ። እነዚህንና ሌሎችን community ዎችም ራሳቸውን ተጠናክሮ ያሉበትን አካባቢ አውቆ የእነዚህን ማህበረሰብ ሳይኮሎጂ አስተሳሰብ አይቶ ማሳወቅ አስፈላጊ ነው የሚሆነው ማለት ነው። ስለዚህ በዛ መንፈስ ወደ community ዎችም በመጠጋት community ውን በማጠናከር፣ ምክንያቱም ቤት ውስጥ የምናደርገውን ነገር በጋራ በምናደርገው ጉዳይ ላይ community ደግሞ ይረዳናል ማለት ነው። ይሄንን ሁለቱን ስናጋጭ እነዚህ ልጆች ረዥም ርቀት መሄድ ይችላሉ። والله تعالى أعلم።
ጀዛከላህ ኸይር ሼክ ካሊድ ኡመር የፈርስት ሂጅራ ኢማም፣ እጅግ አድርጌ አመሰግናለሁ። በሌሎችም መሰል ጉዳዮች መልሰን በተለይ community ዎችን ከማጠናከር አንጻር ብዙ መሰራት ያለባቸው ስራዎች እንዳሉ አምናለሁኝ። ጠንካራ community መፍጠር ለማህበረሰቡም ትልቅ ጥቅም ስላለው በሱ ጉዳይ ላይ ምናልባት ራሱን የቻለ ሰፊ ርዕስ ስለሆነ በሌላ ጊዜ በሰፊው የምንመጣበት ይሆናል። ምናልባት ከሃሎዊን ጋር በተያያዘ ማጠቃለያ የሚሉት ነገር ይኖራል?
ጀዛከላህ ኸይር። እንግዲህ አሁንም ቅድም መጀመሪያ ላይ እንዳልኩት መልሼ ለማስታወስ ነው። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ ምእመናንን ትጠቅማለች ብሏል እና ባለንበት ማህበረሰብ ውስጥ የሪሳላ የመልእክት ባለቤቶች መሆናችንን እንዳንረሳ ባለንበት በሄድንበት። አንዳንድ ሰው ኋላ ቀርነት ነው፣ እኛ የራሳችንን ብቻ ይዘን ከሌላው ጋር እንትን ያልን ጊዜ ልጆቻችን ይሰማቸዋል እንዲህ እንዲህ የሚል ነገር አላቸው። የሚገርመው ደግሞ ይሄ ሀገር አሜሪካን ወይም ምዕራባውያኖች ላይ ባህልህን እምነትህን እንድትለቅ አይደለም የሚሰብኩት። ሁሉም ባህል አለው፣ ሁሉም ባህል አለው። ባህሉን እንዲያከብር እንዲያጠናክር ይፈቀድለታል፣ ይበረታታል። ስለዚህ የበታችነት ሊሰማን አይገባም። ይሄ ሪሳላ ነው የያዝነው፣ ባህል አይደለም። ከባህልም በላይ እምነት ነው። ዱንያንም የምናገኝበት አኽራንም የምንሸምንበት ይህንን ሪሳላ መልእክት ለሁሉም የምናደርስበትም አጋጣሚ ነው። በአብዛኛው የእስልምና ያልሰሙ ሰዎች አሉ። እስልምናን ያልሰሙ ሰዎች አሉ። ወይም ደግሞ የሰሙቱ ደግሞ የሰሙበት መንገድ ሌላ ነው። አውሬ አድርጎ ጭራቅ አድርጎ ያሰሟቸው ሰዎች ናቸው ሚዲያዎቹ። ስለዚህ ይሄ ሁላ አቀበት እኛ ፊት ነው ያለውና ልጆቻችን እዚህ ውስጥ የበታችነት እንዳይሰማቸው ጥንካሬ እንዲሰማቸው በእውቀት ልናንጻቸው ይገባል። በተግባር እንዲተገብሩት ይህንን እምነት ልናስተምራቸው ይገባል። በጋራም ደግሞ ማህበር ፈጥረው የወጣቶች በአጠቃላይ በእነዚህ ምዕራባውያኖች ሀገር ላይ ያለውን ጎንዮሽ ከሚተዋወቁት ባልደረቦች ትምህርት ቤትም በምንም በመገናኙበት ይህንን ዲን የሚያስፋፉበትን መንገድ ልናስተምር ይገባል እንጂ ሌሎቹ በቀደዱት ጉድጓድ ወይም ቦይ እኛ የምንፈስ መሆን የለብንም። እኛ ቅድም እንዳልኩት ያለን እውቀቱ የአላህ እውቀት ነው፣ ቁርአን ነው አላህ ሱብሓነሁ ወተዓላ የሰጠን። ይሄ ፍጹማዊ እውቀት ነው፣ ፍጹማዊ እውቀት ምንም ስህተት የሌለበት። ይህንን እውቀት ይዘናል። ይህንን እውቀት ደግሞ ለሌላው ማሳለፍ በተለይ በዚህ ዓለማችን ቀውጢ በሆነችበት ጊዜ የመፍትሄ ያለ ብሎ ዓለም በሚጨነቅበት ጊዜ እኛ ራሳችን እነሱ በሚሄዱበት መንገድ ከሄድን ዓለማችንን መፍትሄ አልባ ነው የምናረጋት እና ወጣቶቻችንን ዲናቸውን እንዲያውቁ በማድረግ ለዚህ ላለው ችግር እኛ መፍትሄ እኮ አለን ብለን የሚቀርቡበት ሁኔታ ልንፈጥር ይገባል እንጂ በቀደዱት ቦይ የምንፈስ መሆን የለብንም። አላህ ስብሓነሁ ወተዓላ ዲናችንን ጠብቀን አውቀን አሳውቀን የአላህን ውዴታ የምናገኝ አላህ ያድርገን። ወጀዛኩም ላሁ ኸይራ። ባረከላሁ ፊክ አብዱራሂም።
ጀዛከላህ ኸይር ሼክ ካሊድ ዑመር፣ በጣም ወሳኝ የሆነ መልእክት ነው ያስተላለፉት። እንግዲህ ወላጆችም ሰምተው ተግባራዊ እንደሚያደርጉት ተስፋ አደርጋለሁ። አማራጮችን ለልጆች መፍጠር በተለይ በእንደዚህ ያሉ ጉዳዮች ላይ በጣም ጥንቃቄ ያስፈልገዋል። በቸልታ የምናደርጋቸው ነገሮች ለዱንያም ለአኺራችንም አደጋ እንዳይሆኑብን መጠንቀቅ አለብን። ሼክ ካሊድ ዑመር ላስተላለፉልን መልእክት ለነበረን ቆይታ ጀዛኩሙላህ ኸይር እጅግ አድርጌ አመሰግናለሁ።
አሚን ወኢያከ። አንተም አላህ ስብሓነሁ ወተዓላ ጀዛህን ይክፈልህ። ወሰላሙ አለይኩም
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከሼክ ካሊድ ዑመር ጋራ በሃሎዊን ጉዳይ ላይ ያደረግነው ልዩ ቆይታ ነው። እጅግ አድርገን እናመሰግናለን። በሌሎች መሰል ዝግጅቶች ተመልሰን እንገናኛለን። ለአሁን ለነበረን ቆይታ ሼኻችንንም እጅግ አድርገን እናመሰግናለን። እናንተንም ስለተከታተላችሁን ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።